ይህን ቤተ መቅደስ አፍርሱት፣ በ3 ቀን ያስነሳኛል ነው ያለው ወይስ አነሳዋለሁ ነው ያለው?
አነሳዋለሁ።
የሚፈርሰውም ራሱ ነው። የሚያነሳውስ ማን ነው?
ኢየሱስ።
ይህን እኮ ነው ያለ።
እሺ፣ አንተም ልክ እንዳነሳኝ በዚሁ ጥቅስ ደግሞ የኔን ደግሞ ሐዋርያት ስራ 2
እሺ ይኸውልህ፣
ሐዋርያት ስራ 2ን አሁን ላንብበልህ።
እሺ ታነብልኛለህ፣ ችግር የለም። ሁሉም እኮ የኛ ነው።
እሺ፣ ሐዋርያት ስራ ምዕራፍ 2:22 ጀምሮ እንደዚህ ይላል፣ ላንብበልህ። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞትም ይይዘው ዘንድ አልቻለምና እያለ ይቀጥላል። እነዚህንስ ሁለቱን አንተ ያነሳውና ይህን እንዴት ታስታርቃለህ? እዛ ጋር ኢየሱስ አነሳው አይደለ? እዚህ ጋር እግዚአብሔር አስነሳው ይላል። እንዴት ታስታርቃለህ?
እኮ ያ ኢየሱስ ነው። እዚህ ላይ ምንድን ነው ያለ? ሐዋርያት ሥራ ምዕራፍ 2 ላይ የተገደለውን ምን ብሎ አስቀመጠው? ሰው አይደለም ያለው?
አዎ።
ስለዚህ ሰውን የተገደለው ሰውነቱ ነው። አስነሳው የሚለው፣ አስነሳው ብለው የሚናገሩት ደግሞ ምኑን ነው? እግዚአብሔርነቱን ነው። ስለዚህ እግዚአብሔርነት ሰውን አስነሳ ነው። እንዲያውም ትንሽ ጠበቅ ላድርግልህ እኔና ገላትያ ምዕራፍ 1 ቁጥር 1 አንብበው። በዚሁ ጉዳይ ላይ ነው። ገላትያ ምዕራፍ 1 ቁጥር 1 ደግሞ አንብበው። እዛ ላይ ደግሞ ስትሄድ እግዚአብሔር አብ ይለዋል ያስነሳውን።
አዎ፣ እሱን ነው።
ገላትያ ምዕራፍ 1 ቁጥር 1።
አዎ፣ እግዚአብሔር አብና ቃል የተለያዩ ናቸው። ቃል
ቆይ አሁን ከሙታን፣ ቆይ ቆይ፣ ስለ ቃል እናወራለን። አሁን ስለ ቃል ሳይሆን ከሙታን ያስነሳው ማን ነው ነው የሚለው ገላትያ ላይ እግዚአብሔር አብ ነው።
አብ። አብ።
አየህ? ስለዚህ አሁን እግዚአብሔር አብ በገላትያ ላይ የተባለውና በሐዋርያት ሥራ ላይ እግዚአብሔር ያንን ሰው የሆነውን አስነሳው የተባለው እግዚአብሔር ልዩነት አላቸው? የለም። በገላትያ ላይ አብ ነው ከሙታን ያስነሳው ብሏል። በሐዋርያት ሥራ ላይ እግዚአብሔር ነው ከሙታን ያስነሳው ብሏል። በዮሐንስ ወንጌል ላይ ደግሞ ኢየሱስ ነው ከሙታን ያስነሳው ብሏል።
ያንን ኢየሱስ ያንን ሲናገር ምድር ላይ ቆሞ ነው አይደል? ይሄን ቤተ መቅደስ አፍርሶ በሦስተኛው ቀን አነሳለሁ ያለው እንደዚህ በምድር ላይ ቆሞ በምድር ላይ ሲመላለስ ነው እንደዛ ያለው አይደለ? ያ እንደዛ ያለው
አበሻ፣ ቆይ ቆይ አንድ ጊዜ፣ አሁን እዚህ ላይ ለውጥ ማያመጣ ነገር አንነጋገር። ምድር ላይ ነው የቆመው፣ ታዲያ የሞተው ሰማይ ላይ አይደለ?
እሺ።
አበሻ፣ እንትን አናርግ እንጂ አበሻ፣ ጥያቄን መፍራት የለብንም። ዋናው እኛ መጽሐፉ የሚለውን እያልን መሆናችንን ነው እርግጠኛ መሆን ያለብን እንጂ ጥያቄ ፈርተን ይሄ ጥያቄ ሊያስነሳብኝ ይችላል ብለን ሌላ አይነት ነገር አንሰራም። ስለዚህ አሁን ከሙታን ያስነሳው ማን ነው የሚለውን ነገር በገላትያ መሰረት እግዚአብሔር አብ ነው። በሐዋርያት ሥራ አሁን አንተ ባነበብክልን ደግሞ ክፍል ላይ ደግሞ ማን ነው ከሙታን ያስነሳው? እግዚአብሔር ብቻ ተብሎ ነው የተገለጸው። እግዚአብሔር የሞትን ጣር አጥፍቶ አስነሳው ይላል። Alright። ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ ያንን ሰውነት ከሙታን ያስነሳው ማን ነው ይላል? ኢየሱስ ነው ይላል። ስለዚህ ኢየሱስ ክርስቶስ ሰው የሚባለው፣ ወልድ የሚባለው በሰውነቱ ነው እንጂ በአስነሺነቱ ደግሞ አብ ነው ማለት ነው። አብ ካልሆነ አስነሺ ሊሆን አይችልም። ዮሐንስ ወንጌል ምዕራፍ 2 ላይ ከሙታን ይህን ቤተ መቅደስ አፍርሱት፣ በ3 ቀን ያስነሳኛል ነው ያለው ወይስ አነሳዋለሁ ነው ያለው?
አነሳዋለሁ።
ስለዚህ አንሺው ማን ነው ማለት ነው?
እዚህ ክፍል ላይ ኢየሱስ።
ኢየሱስ ነው።
እሺ።
አበሻ።
እንደዛ ከሆነ አሁን እሺ፣ አሁን አንተም እንዳነሳው ለምሳሌ ቆይ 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 ቆይ።
እንደዛ ከሆነ አይባልም። አበሻ።
ነው፣ እንደዛ ከሆነ ሳይሆን አንድ ጥቅስ ስላለ በመጽሐፍ ቅዱስ ላይ
Okay፣ ቆይ አበሻ፣ እንደዚህ ላድርግ።
አብዛኛው ጥቅሶች Okay።
እንደዚህ እናድርግ። የአብዛኛው የሚባል ነገር የለም። በእግዚአብሔር ቃል ውስጥ የተጻፈ ነገር ተጽፏል። ያንን ሁሉንም ቅድም አንተ እንደምትለው ሁሉንም አስማምተን ይዘን ሁሉም ተስማምቶ የሚሄደው በየትኛው መረዳት ነው የሚለውን ነው እንጂ የምናየው አብዛኛው ይህም ብሏልና ይሄኛውን እንተዋለን የሚባል ነገር የለም።
ይሄን ቤተ መቅደስ አንሱት፣ አፍርሱት፣ በሶስተኛው ቀን አነሳለሁ። ያን እየተናገረ ያለው አብ ነው ኢየሱስ ነው?
አሁን ነገርከኝ እኮ።
ኢየሱስ ነው አይደለ?
ኢየሱስ ነው አልከኝ እኮ።
Okay። እንደዛ ከሆነ አሁን የእናንተ መረዳት እንደሚመስለኝ ለምሳሌ
እንደዛ ከሆነ ቆይ፣ fact ላይ አበሻ፣ እንደዛ ከሆነ የሚባል ነገር የለም ነው።
እሺ፣ እኔ ሁለተኛ ላነሳውንስ ጥቅስ እንዴት አየው? ሐዋርያት ሥራ 2:22 እዛ ጋር ነው ብለኸኛል። እዚህ ጋርስ እንዴት አየው?
ሁሉም እኮ እሱን ነው እያስማማን ያለ ነው እኮ አበሻ። እነዚህ ጥቅሶች አንድ አይነት ነገር ነው የሚያወሩት። ገላትያ ላይ ከሙታን ያስነሳው እግዚአብሔር አብ ነው ይላል። ሐዋርያት ሥራ ምዕራፍ 2 ላይ ደግሞ እግዚአብሔር የሞትን ጣር አጥፍቶ አስነሳው ይላል። እግዚአብሔር ይላል። እያናገርኩ ያለሁት መንገድ ላይ ሆኜ ነው እና በጣም ይቅርታ አድርግልኝ ካስቸገርኩ፣ ግን እየሞከርኩ ነው። Maybe ከትንሽ ጊዜ በኋላ በደንብ አሁን እሰማለሁ።
አሁን ትሰማለህ በደንብ።
Okay። ይኸውልህ፣ በገላትያ መጽሐፍ ምዕራፍ 1 መሰረት ከሙታን አስነሳው የተባለው እግዚአብሔር አብ ነው። በሐዋርያት ሥራ ምዕራፍ 2 ላይ ደግሞ እግዚአብሔር የሞትን ጣር አጥፍቶ አስነሳው ይላል። እግዚአብሔር ይላል። በዮሐንስ ወንጌል ምዕራፍ 2:19 ላይ ደግሞ ከሙታን ያስነሳው ኢየሱስ ነው ይላል። ልክ አይደለሁም?
ብዙ ክፍሎች አሉ። አሁን ሐዋርያት 2:24፣ 24 2:32፣ ሐዋርያት 3:15፣ ሐዋርያት 3:26፣ ሐዋርያት 4:10፣ 24 5:10 ብዙ ክፍሎች አሉ።
አሁን ባነበብናቸው አበሻ እሺ፣ አንብባቸውና ስትጨርስ እንነጋገር። ምን ነው በተነጋገርነው ነገር ላይ አንድ ቦታ ብንደርስ። እሺ አንብባቸው። እነዚህ አሁን የጠቀስከውን ሁሉ አንብብና ከዛ በኋላ አወራለሁ እኔ። ቀጥል፣ አንብባቸው ሁሉንም።
እናውራ እናውራ። አይ እንትኖችን ነው ማስረጃዎችን
እንዴት እናውራ? እንዴት እናውራ አበሻ?
እነዚህ ማስታረቅ አለብና እነዚህ የተጻፉትን በሙሉ።
ማስረጃዎቹ እኮ ይቀይር። Okay አንብባቸው። እሺ አሁን እስካሁን ከተነጋገርነው ላይ የሚቀይረው ሀሳብ ካለ አንብባቸው።
እግዚአብሔር አብ አስነሳው ነው።
ሁሉንም አንብብና ከዛ በኋላ አወራለሁ።
እግዚአብሔር አብ አስነሳው ነው የሚለው።
አንብባቸው።
አይደለም።
አንብባቸው።
ሁሉም ያሉት እግዚአብሔር አብ እንዳስነሳቸው ነው።
Okay ታዲያ የሚቀይረው ነገር የለማ።
አዎ።
ስለዚህ በገላትያ መሰረት እግዚአብሔር አብ ነው ይላል። በሐዋርያት ሥራ ባነበብነው መሰረት ደግሞ እግዚአብሔር ይላል። በዮሐንስ ወንጌል ምዕራፍ 2 ደግሞ መሰረት ደግሞ ኢየሱስ ነው ይላል። ልክ አይደለም?
ልክ ነው።
Okay። ስለዚህ ኢየሱስ ክርስቶስ ይህን ቤተ መቅደስ አፍርሱ ሲል በመፍረስ በኩል ስለ ሰውነቱ ነው የሚያወራው። ስለ ሰውነቱ ነው የሚፈርሰው፣ ሰውነቱ ነው። ሰውነቱ አስነሽ አይደለም፣ የሚፈርሰው ነው። ያ ደግሞ ቤተ መቅደስ ተብሏል። ያው ቤተ መቅደስ የተባለው ምኑ እንደሆነ ደግሞ ስለ ሰውነቱ ቤተ መቅደስ ተብሎ clear ሆኖልናል። በአስነሽነቱ ግን አብ ነው። ከአብ ውጪ ማስነሳት የሚችል የለማ። ኢየሱስ ክርስቶስ ሁለቱንም ገጽታ ነው ዮሐንስ ወንጌል ምዕራፍ 2 ላይ ያስቀመጠልን። የሚፈርሰውም እሱ ነው፣ የማስነሳውም እኔ ነኝ አለ። ስለዚህ ኢየሱስን ወልድ ብቻ ብለን ካደረግነው ከሙታን ያስነሳው እግዚአብሔር አብ መሆኑን እናውቃለን። ስለዚህ ኢየሱስ አስነሺውም እኔ ነኝ ሲል ማን ነኝ እያለ ነው?
ስለ አምላክ ነው፣ ስለ መለኮት ነው።
አይ ምን እንበለው?
ቆይ።
No፣ መለኮት አይደለም። አስነሺ እግዚአብሔር አብን ተብሎ ተጽፏላ።
አዎ፣ በቃ በዚህ
አስነሺ እግዚአብሔር አብ ነው ተብሎ የተጻፈ መጽሐፍ ይዘን ኢየሱስ ክርስቶስ አስነሺውም እኔ ነኝ ብሎ ሲለን ወልድ ብቻ ነው ብለን እንዴት እንለዋለን?
እሺ፣ አሁን ያ ማለት ስጋው ወልድ ኢየሱስ ነው። በቃ በአምላክነቱ አብ ነው። እንደዛ ነው የምታምነው አንተ?
Exactly። አሁን ስለ ሰውነቱ ቅድም ሐዋርያት ሥራ የተቋረጠብን ቦታ ላይ ሐዋርያት ሥራ ምዕራፍ 17 ቁጥር 31ን አንብቤልህ ነበረ። ታስታውሳለህ? አምሴር እንዲያነብልኝ አድርጌ ነበረ። እዛ ላይ ከሙታን የተነሳው ማን ነው ነው የሚለው።
ከሙታን የተነሳው ኢየሱስ ነው።
ኢየሱስ ስንል ሁለት ነገር ስላለ specific መሆን አለበት። ኢየሱስ አምላክነትም አለ፣ ኢየሱስ ሰውነትም አለ። የተኛው ነው ከሙታን የተነሳው? አምላክ ከተነሳ አይባልም።
ከሙታን የተነሳው ሰውነቱ ነው። ግን ኢየሱስ
Exact። ስለዚህ ኢየሱስ ክርስቶስ ኢየሱስ ላይ ሁለት ገጽታ ስለሆነ የምታየው ኢየሱስ ስትል ስለ ሰውነቱ የምትናገርበት ጊዜ አለ። ኢየሱስ ብለህ ደግሞ ስለ አምላክነቱ የሚናገርበት ጊዜ አለ። አዮ context ኡ ግልጽ ያደርግልሃል ስለ የትኛው እያወራህ እንደሆነ ሁለቱንም ገጽታውን ኢየሱስ ስለምትለው ማለት ነው። ስለዚህ በሐዋርያት ሥራ ምዕራፍ 17 ላይ ከሙታን ተነሳ የተባለው ምኑ ነው? አንብበውና ንገረኝ። ሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ከሙታን ተነሳ የተባለው ምኑ ነው?
ከሙታን የተነሳው ሰውነቱ ነው፣ ስጋው።
Okay። ይሄንኑ ከሙታን ተነሳ የተባለውን ሰውነት በሐዋርያት ሥራ ምዕራፍ 17 ላይ አንደኛ ተሰሎንቄ ላይ ደግሞ ልጁ ነው ከሙታን የተነሳው ይላል። Okay። ስለዚህ መጽሐፍ ቅዱስ ልጁ እያለ እየገለጸ ያለው ሰውነቱን ነው። ኢየሱስ ክርስቶስን ደግሞ
ይሄ ሰውነት okay፣ አንተ ይሄ ሰውነት ልጁ የተባለው ያ ማለት ከተወለደ ጀምሮ ብቻ ያለ ሰውነት፣ ይሄ ልጁ ልጅነቱ ከሰውነት ከተወለደ ብቻ ያለው ነው።
Okay፣ ጉዳዩ የሰውነቱ መቼ ነው የሚጀምረው ሳይሆን ኢየሱስን መጽሐፍ ቅዱስ ወልድ ሲለው የሰውነቱን ገጽታ ለማመልከት ነው። ከሙታን ደግሞ አስነሺ ነው ሲለው አብ መሆኑን ለማመልከት ነው። ስለዚህ ነው ነብዩም ሲናገር ስለ ኢየሱስ የዘላለም አባትም ነው ልጅም ነው ብሎ የተናገረው።
የዘላለም አብ okay። አሁን ወደ ጥሩ point አመጣልኝ።
ልጅም ራሱ
ልጅነቱ የሚጀምረው ከማርያም ከድንግል ማርያም ከተወለደ በኋላ ነው።
አዎ።
አይደለም፣ በጭራሽ።
መጽሐፍ ቅዱስ እንደሱ ነው የሚለው።
እዚህ ጋር ነው እኮ ልዩነታችን፣ እዚህ ጋር ነው። ይሄ ልጅነት ከድንግል ማርያም ከመወለዱ በፊት ዘላለማዊ መሆኑን እንደነበረ በብሉይ ኪዳን Okay ዘፍጥረት ላይ እግዚአብሔር አዎ፣ ይሄ ልጅ ከመጀመሪያ ከዘፍጥረት ጀምሮ ሰማይና ምድር ሲፈጠር የነበረ አለ፣ ሰማይና ምድርን ሲፈጠር የነበረ ልጁ ነው።
ግድ የለም። እሺ አቅርበልኝ። በብሉይ ኪዳን ልጅ ሆኖ ይኖር እንደነበር።
የነበረ ዘላለማዊ ከመጀመሪያው የነበረው።
አበሻ፣ ልጅ ተብሎ ከዘላለም ነበረ የሚል ማስረጃ አቅርብልን።
Okay፣ ሕፃን ተወልዶልናል፣ ወንድ ልጅም ሰጥቶናል ካለ በኋላ ምንድን ነው የሚለው?
ምን ይላል?
አለቅነት በጫንቃው ላይ ነው። ከዛ በኋላ ምን የሚለው? የዘላለም አባት። የዘላለም አባት ማለት ዘላለምን ገንዘቡ ያደረገ፣ ከዘላለም የነበረ፣ ዘላለምን የራሱ ያደረገ ማለት ነው። ከዘላለም ብዙ ጥቅሶች ይናገራሉ። ኢየሱስ ክርስቶስ ለምሳሌ እግዚአብሔር አብ ሰማይና ምድር ሲፈጥር በልጁ ነው የፈጠረው።
ቆይ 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 አበሻ፣ አንድ ጊዜ አንድ እንሄዳለን ወደዛ። ኢሳይያስ 9 ላይ ያነበብከው የዘላለም ልጅነት አይደል፣ ልጅነቱን አይደለም የዘላለም የሚለው አባትነቱን ነው።
የዘላለም አባት ማለት ይኸውልህ የዘላለም አባት ነው፣ የዘላለም ባለቤት ነው ለማለት ነው።
የዘላለም አባት ነው። አበሻ አበሻ፣ የዘላለም ልጅ ነው አይደለም የሚለው፣ የዘላለም አባት ነው ነው የሚለው። አትጨምር።
እሺ፣ እግዚአብሔር አብ ሰማይና ምድርን የፈጠረው በማን ነው? በልጁ ነው አይደለም?
የማስረጃውን አቅርበውና በቃል ነው የፈጠረው።
ዘፍጥረት ላይ እንዳለ ዘፍጥረት ምዕራፍ 1 ላይ እያንዳንዱን ዘፍጥረት ምዕራፍ 1 ላይ እያንዳንዱን ሲፈጥር የነበረው ማን ነው? አብ በማን ነው?
አበሻ
በልጁ። ዕብራውያን ምዕራፍ 1:2 አንብብ እስኪ። ዕብራውያን ምዕራፍ 1 ቁጥር 2።
Okay፣ እሺ እናንብበው። ዕብራውያን ምዕራፍ 2 መቼ ነው የተጻፈው?
ዕብራውያን ምዕራፍ 1:2።
እሺ።
ምን ይላል?
ምን ይላል?
እኔ ላንብብልህ? አንተ እሺ፣ ዕብራውያን፣ እሺ፣ ዕብራውያን ዓለማትን በፈጠረበት በልጁ የሚለውን ክፍል ነው።
ዓለማትን በፈጠረበት በልጁ ተብሎ የተጻፈው በአዲስ ኪዳን ነው በብሉይ ኪዳን ነው?
ኦ የተባለውማ አሁን ያነበብኩት አዲስ ኪዳን ላይ ዕብራውያን ምዕራፍ 1 ቁጥር 2 ላይ ነው። አዲስ ኪዳን ላይ።
አዲስ ኪዳን ላይ ነው። ስለዚህ በብሉይ ኪዳን ግን ልጅ ተብሎ አይደለም የሚጠራው። አሁን አዲስ ኪዳን ላይ በዚህ ዘመን መጨረሻ በልጁ ተናገረን አለ። ሁሉን ወራሽ ያደረገው መቼ ነው? በአዲስ ኪዳን ነው በብሉይ ኪዳን ነው?
ሁሉን ወራሽ ያደረገው በአዲስ ኪዳን።
በአዲስ ኪዳን ነው። ስለዚህ ሁሉን ወራሽ ያደረገውን ልጁ ይለዋል። መቼ? አዲስ ኪዳን ላይ። በብሉይ ኪዳን ቃል ነው የሚባለው፣ ልጅ አይባልም።
ያ ግን ያ ልጅ ግን በመጀመሪያው ነበር። በመጀመሪያው ራሱ በቃ ምንም
ልጅ የለም፣ ቃል ነው ያለው።
ቃል ተብሎ ተቀምጧል። ያ Okay ያ ቃል ግን ያ ቃል ራሱ ደግሞ ያ
በመጀመሪያ ቃል ነው። ልጅ አይባልም። አሁን ርዕሶቹን አታምታታቸው። ልጅ የሚባለውን አሁን እየተነጋገርን ያለ ነው። በብሉይ ኪዳን ልጅ እየተባለ ይጠራ ነበር የሚል ማስረጃ የለም። አዲስ ኪዳን ላይ ነው ልጅ የሚባል ነገር የመጣው። ልጅ የተባለው ተብሎ የተጠራው በአዲስ ኪዳን ነው።
በብሉይ ኪዳን መዝሙረኛው ዳዊት አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው ማን ነው?
እሱ ታዲያ በሐዋርያት ሥራ ምዕራፍ 13 ላይ አላነበብከውም ትንቢት መሆኑን?
ማን ነው? አዎ፣ አንተ ልጄ ነህ ዛሬ ወለድኩ ያለው
እኮ ትንቢት ነው። እሱማ ኢሳይያስ 9:6 ላይ ቆይ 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 አበሻ፣ እሱማ ኢሳይያስ 9:6 ላይም እኮ ሕፃን ተወልዶልናል ወንድ ልጅ ተሰጥቶናል እኮ ተብሏል።
ያ ትንቢት የተነገረው መቼ ነው?
ያ ማለት ግን ወንድ ልጅ እዛ ጋር ነበረ ማለት አይደለም፣ ትንቢት ነው።
ኦ በቃ አንተ ኢየሱስ ማለት ከዚህ ከድንግል ማርያም ከተወለደ ጀምሮ ያለውን life ኡን ነው እንጂ ከዛ በኋላ በብሉይ ኪዳን ከፍጥረታት በፊት ልጁ ኢየሱስ ክርስቶስ አዎ ያ ያ ቃል
ቃል ነው፣ ቃል ነው የነበረው። ቃል ነው እንጂ ልጅ አይባልም።
የዛን ቃል መኖር ታምናለህ?
ልጅ የመሆኑ ጉዳይ
ያ ቃል የዛን ቃል መኖር ታምናለህ?
አበሻ ልጅ የመባሉ ሁኔታ ትንቢት ነው እንጂ የነበረው ልጅ ተብሎ አያውቅም በብሉይ ኪዳን።
እሱማ እኮ ለምሳሌ አብን አባትን አብ አባት ተብሏል። እግዚአብሔር መንፈስ ነው የሚታይ አይደለም።
ስለ ልጅ እንጨርስ።
አባት ስንለው ቆይ ቆይ አባት ስንለው ቆይ ቆይ no ልምጣልህ፣ በዛው በአንተ በራስህ logic ልምጣልህ፣ በራስህ logic።
አበሻ አበሻ ቆይ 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 ቆይ፣ በብሉይ ኪዳን ውስጥ አሁን እንድታሳየኝ የሚያስፈልገው ልጅ ተብሎ ይጠራ እንደነበረ በብሉይ ኪዳን አሳየኝ። ማስረጃ የለም። አንድ ማስረጃ የለም።
ልጅ የተባለው ይህ ቃል የነበረው ነው።
ስለ ቃል አልጠየቅኩም።
ቃል የተባለው
ቃልማ ነበር እያልኩ ነው። ልጅ ተብሎ ይጠራ ነበር በብሉይ ኪዳን ያልከበት ማስረጃ ስጠኝ።
ቃል ነው። ልጅ ተብሎ ይጠራ ነበር አላልኩም። ቃል
እንዴ ልጅ ተብሏል ብለህ መዝሙረ ዳዊትን ዛሬ ወለድኩ የሚለውን ጥቅስ ስትጠቅስልኝ የነበረው ልጅ በብሉይ ኪዳን ልጅ ተብሎ ይጠራል ብለህ አይደለ እንዴ?
ለምን ወደ ጀመርንበት አስወጣችሁኝ ከመጣሁበት።
አበሻዬ ይኸውልህ መዝሙረ ዳዊት ምዕራፍ 2 ላይ ያለው ትንቢት መሆኑን ነገርኩ።
አቤት። ልጅ አልተባለም በብሉይ ኪዳን ስላልከኝ ነው።
ሐዋርያት ሥራ ምዕራፍ እባክህ ስናገር ስማኝ አበሻ።
እኛ የምናመልከው ኢየሱስ በአዲስ ኪዳን ምንም እንኳን ልጅ ሆኖ ቢመጣም ከዘላለም ጀምሮ የነበረ ራሱ አምላክ የሆነውን ነው የምናመልከው።
አሁን እየተነጋገርን ያለ ነው ልጅ ተብሎ ይጠራል ብለህ የጠቀስከው፣ ልጅ ብለህ የጠቀስከው መዝሙረ ዳዊት ምዕራፍ 2 ትንቢት ነው። በዛ ጊዜ ልጅ የሚባል አለ ማለት አይደለም። በኢሳይያስ መጽሐፍ 9:6 ላይ ሕፃን ተወልዶልናል ወንድ ልጅ ተሰጥቶናል የተባለውም ትንቢት ነው እንጂ በዛ ጊዜ ተወልዷል ማለት አይደለም። ሐዋርያት ሥራ ምዕራፍ 13 ቁጥር 33ን አንብበህ የምታውቅ ቢሆን ኖሮ አሁን ያልከውን አትልም ነበር። ሐዋርያት ሥራ ምዕራፍ 13 ቁጥር 33 ጊዜ ሲኖርህ አንብበው።
በሁለተኛው መዝሙር ላይ ዳዊት የተናገረው የተስፋን ቃል ነው። አሁን ክርስቶስ ተወልዶ ለኛ ለሁላችን መድኃኒት እንደሚሆን የተነገረ ትንቢት ነው። መዝሙረ ዳዊት ምዕራፍ 2 ሁለተኛው መዝሙር ብሎ ጠቅሶ ሐዋርያት ሥራ ምዕራፍ 13 ቁጥር 33 ጀምሮ ተስፋ መሆኑ ተነግሯል። ስለዚህ በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ወይም ከዘላለም ኢየሱስ ክርስቶስ ወልድ ወይም ልጅ እየተባለ ይታወቅ ነበረ የሚል ማስረጃ የለም። ቃል ነበረ ብለህ ባልከው እስማማለሁ፣ ትክክል ነው። ስጋ ሆኖ ከመጣ በኋላ ግን ልጅ ተብሏል፣ ሰው ተብሏል፣ ቤተ መቅደስ ተብሏል፣ ይሄ ሁሉ ተብሏል። ከዛ በፊት ግን ቃል ነው ይባል የነበረው እንጂ ልጅ ይባል ነበር የሚል ማስረጃ የለም። ብዙ ያንን እንደዛ ይባላል፣ እንደዛ አይነት ትምህርት የሚያስተምሩ ሰዎች አሉ። መጽሐፍ ቅዱሳዊ ማስረጃ ግን የላቸውም።
እሺ የኔንም
ስለዚህ በቃልነቱ ነበረ የሚለው ላይ እሱ ጋር ልዩነት ስለሌለን እሱን አይደለም እየተወያየን ያለ ነው። አንተ ልጅ ይባል ነበረ ስላልክ ነው ይህንን
ግን ይኸውልህ የኔንም
ማስረጃ እንድትሰጠኝ ጠየቅኩ። ለዛ ማስረጃ አላቀረብክልኝም። እኛ ልጁ አብ ነው አንልም፣ ልጁ ሰውነቱ ነው ብለናል። እኛ ሰውነት አብ ነው አንልም። አሳየው እኮ ሐዋርያት ሥራ ምዕራፍ 10 አንዴ አንዴ፣ እንዴት አምላክ ይሆናል ሰውነት?
ሰውነት አምላክ ሊሆን ይችላል። ሰውነት አምላክ መሆን ይችላል።
ኢየሱስ ሰውነት ብቻ አይደለም። ኢየሱስ ሰውነትም ነው አምላክም ነው። ኢየሱስ ሰውነት ብቻ አይደለም። ልጅ የሚለው ደግሞ ምኑን ነው? ሰውነቱን ነው። በሐዋርያት ሥራ ምዕራፍ 17 31 ላይ ከሙታን የተነሳው ሰውነቱ ነው ይላል። በአንደኛ ተሰሎንቄ ምዕራፍ 1 10 ላይ ደግሞ ከሙታን የተነሳው ልጁ ነው ይላል። ስለዚህ በመጽሐፍ ቅዱስ ትምህርት መሰረት ልጁ እየተባለ እየተገለጸ ያለው ሰውነቱ ነው። ኢየሱስ ግን ሰው ብቻ አይደለም፣ ወይም ልጅ ብቻ አይደለም። ኢየሱስ ልጅም ነው አምላክም ነው። ኢየሱስ ሰውም ነው አምላክም ነው። ስለዚህ በሰውነቱ ይህ ቤተ መቅደስ የሚፈርስ ቤተ መቅደስ ነው በሰውነቱ። በአብነቱ ደግሞ አስነሺ ነው፣ አነሳዋለሁ ነው ያለው መጽሐፍ ቅዱስ። ልጅ የሚለው ሰውነቱን ነው ብለናል። አሁን አንተ ምንድነው መጽሐፍ ቅዱስ የሚለው ልጅ ሳይሆን አንተ በምናብህ የፈጠርከው ሰው ነው እየተከተልክ ያለው። እሱን ነው እንድታስተካከል እየነገርን ያለ ነው እኛ። መጽሐፍ ቅዱሳችን በግልጽ ልጅ የሚለው ምኑን ነው? ሰውነቱን ነው። ከሙታን የተነሳውን ነው ልጅ እያለ ያለው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10ን አንድ ቀን ጊዜ ሲኖር አንብበው። ከሙታን የተነሳው ልጁ ነው ይላል። በሐዋርያት ሥራ ምዕራፍ 17 ላይ ደግሞ ከሙታን የተነሳው ሰውነቱ ነው ይላል። ስለዚህ መጽሐፍ ቅዱሳችን ልጅ ሲል የኢየሱስን ሰውነቱን ብቻ የሚያመለክት ነው። በማቴዎስ ወንጌል ምዕራፍ 16ም ላይ የእግዚአብሔር ልጅ የተባለው ሰውነቱ ነው። ሰውነቱ ነው። ምንድን ነው ያለው? ሰዎች የሰውን ልጅ ማን ይሉታል ብሎ የጠየቃቸው። ሌሎቹ ሌላ ነገር ተናገሩ። ጴጥሮስ የእግዚአብሔር ልጅ ነው አለ። ትክክል ነው። ስለዚህ ሰውነቱ የእግዚአብሔር ልጅ ይባላል። ስለዚህ ከሙታን የተነሳው ደግሞ ምኑ ነው? ሰውነቱ ነው። ያን ሰውነት የሚያስነሳው ማን ነው? ኢየሱስ ራሱ ነው። ይህም ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ብሏል። ይህንን ካላመንክ ትንሣኤ የለህም። ስለዚህ ኢየሱስ በሰውነቱ የእግዚአብሔር ልጅ ነው። በአስነሽነቱ ደግሞ አብ ራሱ ነው። ከአብ በስተቀር የሚያስነሳ የለም። ይህን ነው። ሌላ ጊዜ በምትመለስበት ጊዜ ደግሞ አሁን ላበዛብህ አልፈልግም፣ ደንበኛ ስለሆንክ አንተ እዚች ላይ ላቆመውና በሌላ ጊዜ ስትመጣ እኔም እንደዚህ እየነዳው ሳይሆን በደንብ ጊዜ ወስጄ አናግርሃለሁ። መጥተህ ግን እንደዚህ አይነት ጊዜ እንድንወስድ እንድንወያይ ስለፈቀድክ በጣም ነው የማመሰግንህ።
እኔም አመሰግናለሁ።
በሰላም በሰላም አምሽልኝ።
እሺ፣ በደንብ እያየን ዳ ቤኪ፣ አይዞህ፣ ደህና ሁን።
እሺ፣ thank you።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል። በእርሱ